ይጠራል። በመጀመሪያ አብይ ጾም የተባለበት ምክንያት ጌታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ አብይ ጾም ወይም ታላቅ ጾም እየተባለ ይጠራል። ሌሎቹን አጽዋማት ብንጾማቸው ነቢያት ጾሙ፣ ሐዋርያት ጾሙ፣ ብቻ ሰዎች ጾሙ ብለን ነው የምንጾማቸው። ይህንን ጾም ግን የምንጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ ነው። ስለዚህ አብይ ጾም የተባለበት የመጀመሪያው ምክንያት ጌታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ ነው። ሁለተኛ አብይ ጾም የተባለበት ምክንያት ምንድን ነው ስንል ከሌሎቹ አጽዋማት ይልቅ በቁጥር ይሄኛው ጾም ስለሚበዛ ነው። 55 ቀናትን ነው የምንጾመው ታውቃላችሁ። ከሌሎቹ ስድስቱ አጽዋማት መካከል በቁጥር ከፍ ያለው ይህ አሁን የያዝነው ጾም ነው። በዚህ ምክንያት አብይ ጾም እየተባለ ይጠራል። ጾመ ሁዳዴም ይባላል። ለማስታወስ ያክል ሁዳዴ ሰፊ የሆነ የመንግስት እርሻ ነው። በዚህ እርሻ ላይ ሁሉም ሰው ይሳተፋል። በዚህም በአብይ ጾም ካህን፣ ምዕመን፣ ድሃ፣ ሀብታም፣ አገልጋይ፣ ተገልጋይ፣ ትንሽ ትልቅ ሳይባል ሁሉም ሰው የሚሳተፍበት ጾም ስለሆነ ጾመ ሁዳዴ እየተባለ ይጠራል። ጾመ ኢየሱስም ተብሎ ይጠራል። ራሱ ጌታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ጾመ ኢየሱስም እየተባለ ይጠራል። የካሳ ጾም፣ ሌሎችም ስያሜዎች አሉት። የትምህርታችን ዓላማ እሱን መተረክ አይደል። ቅድም በዝርዝር እንዳስቀመጥን አምስቱን ነገሮች ማየት ነው የትምህርታችን መሰረታዊ ዓላማ። ወደ መጀመሪያው እመጣለሁ። ጾም ማለት ምን ማለት ነው ከሚለው እስኪ እንነሳ። ወገኖቼ ጾም ማለት መለየት፣ መራቅ፣ መተው፣ መከልከል ማለት። ጾም ወገኖቼ አንደኛና ሁለተኛ ደረጃ ተብሎ በሁለት ይከፈላል። አንደኛ ደረጃ ጾም ከኃጢአት የምንጾመው ጾም ነው። ሁለተኛ ደረጃ ጾም ከመብል የምንጾመው ጾም ነው። ብዙ ጊዜ ጾም ሲባል ብዙ ሰዎች ፊታቸው ላይ የሚመጣው ከጥሉላት ምግብ መከልከል መራቅ ብቻ ይመስላቸዋል። ቅቤ ከመብላት፣ ወተት ከመጠጣት፣ የእንስሳት ተዋጽኦ ከሆኑ ነገሮች መራቅ ብቻ የሚመስላቸው ሰዎች አሉ። ጾም ሲባል እሱ እንደውም እንደ ቤተ ክርስቲያናችን አስተምሮ መሰረት ሁለተኛ ደረጃ ጾም ነው። ከምግብ የምንጾመው ጾም የመጀመሪያ ደረጃ ጾም አይደለም፣ ሁለተኛ ደረጃ። አንደኛ ደረጃ ጾም ማለት ከኃጢአት መጾም። ቅዱስ ያሬድ እንደተናገረ ዓይን ይጾም፣ ጆሮ ይጾም፣ ልብ ይጾም፣ እግር ይጾም፣ እጅ ይጾም እያለ ቅዱስ ያሬድ ተናግሯል። ዓይን ክፉ ከማየት መጾም አለበት። ጆሮ ክፉ ከመስማት መጾም አለበት። እግሮቻችን ወደ ክፉ ቦታ ከመሄድ መጾም አለባቸው። እጃችን ክፉ ነገር ከመስራት መጾም አለበት። የመጀመሪያው ደረጃ ጾም እግዚአብሔር የሚከብርበት፣ እግዚአብሔር እንድንጾም የሚፈልገው የመጽሐፍ ቅዱሱ ጾም ከኃጢአት መጾም ነው። ይሄ ጾም ደግሞ ቅበላ የለውም፣ ፋሲካም የለውም። በደንብ አድርጋችሁ ስሙ። ከምግብ የምንጾመው ጾም ቅበላ አለው፣ ፋሲካ አለው። አሁን ትናንት ቅበላ ብለን ስንበላ ስንጠጣ ነበር ያመሸን። አንዳንዶቹ እንደውም ሰዓት እየተጠባበቁ እስከ ሌሊቱ 6 ሰዓት ድረስ ሲበሉ ሲጠጡ ነበረ። መብላት መጠጣት ችግር የለውም፣ ግን ሁሉ በአግባብና በስርዓት መሆን አለበት። መጽሐፍ ሁሉ በአግባብና በስርዓት ይሁን ብሎ ተናግረዋል። ስለዚህ ከምግብ የምንጾመው ጾም በሆነ ጊዜ ይገባል፣ በሆነ ጊዜ ይወጣል ወይም ይፈታል። አሁን ትናንትና ቅበላው ነው፣ ዛሬ ጾሙ ገብቷል። ከ55 ቀን በኋላ ይፈታል። ከኃጢአት የምንጾመው ጾም ግን ቅበላም የለውም ፋሲካም የለውም ያልናችሁ ለዚህ ነው። ኃጢአት በዚህ ቀን ትገባለች፣ በዚህ ቀን ትወጣለች አይባልም። ኃጢአት ሁልጊዜም ጾም ነው። አንደኛው ደረጃ ጾም እሱ ነው። እግዚአብሔር የሚከብርበት፣ እግዚአብሔር የሚወደው፣ እግዚአብሔር ደስ የሚሰኝበት ከኃጢአት እንድንጾም ይፈልጋል። አምላካችን እግዚአብሔር ኃጢአትን ለዘላለም እንድንጾማት ሁላችንን በቸርነቱ ይርዳን። አሜን በሉ። ስለዚህ ጾም ባጭሩ ትርጉሙ ምንድን ነው ስንል መከልከል፣ መራቅ፣ መለየት፣ መተው ማለት ነው። ወደ ሁለተኛው እንሂድ። ጊዜያችንን ለመጠቀም ትንሽ እፈጥናለሁ፣ እንድትከታተሉኝ በእግዚአብሔር ፍቅር ጠይቃቸዋል። ሁለተኛ ጾምን የመሰረተው ማን ነው የሚለውን እንመልከት። ወገኖቼ የጾም መስራች ባለቤቱ እግዚአብሔር፣ በብሉይ ኪዳንም በአዲስ ኪዳንም ጾምን የመሰረተው አምላካችን እግዚአብሔር ነው። ጾም በሰው ፍቃድ የመጣ ነገር አይደለም። እንደው የብሉይ ኪዳኑን እንኳን ትተን ወደ አዲስ ኪዳን ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ ከዘረጋ ሳያጥፍ ያለምንም እህል ውሃ ጾሞ ጹሙ አለን፣ ጸልዮ ጸልዩ አለን። በዲያብሎስ ተፈትኖ ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ጾም መሰረተልን። የጾም መስራቹ ኢየሱስ ክርስቶስ ነው። በዚሁ በማቴዎስ ወንጌል በምዕራፍ 4 ቁጥር 1 ጀምሮ ስንመለከት በስፋት ተመዝግቦ የምናገኘው ታሪክ ነው። አንዳንድ ሰዎች ጾም በሰው ፍቃድ የመጣ ይመስል ሲቃወሙ እንሰማል። እጅግ ያሳዝናል። ሲችሉ አብሮ መጾም ነው። ካልቻሉ እንዴት ሰው ጾምን ይቃወማል? ጾም ጥቅም እንደሌለው የመጽሐፍ ቅዱስ ሐሳብ እንዳልሆነ ከመጽሐፍ ቅዱስ ውጪ እንደሆነ አድርገው አንዳንድ ከኛ ቤተ እምነት ውጪ ያሉ ወንድሞቻችንና እህቶቻችን አንዳንዶቹ ባለማወቅ፣ አንዳንዶቹ የአዋቂ አጥፊ ስለሆኑ ነገ እንሞታለንና እንብላ እንጠጣ እያሉ ሕዝቡን በላተኛ አድርገውታል። በጥርሱ መቃብሩን እንዲቆፍር እያደረጉት ነው። ልክ ጾም መጽሐፍ ቅዱሳዊ እንዳልሆነ አድርገው የሚናገሩ ሰዎች አሉ። ወገኖቼ ጌታችን ምን ብሎ ነው የተናገረው? ከእኔ ተማሩ ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተመዘገበ የእግዚአብሔር ቃል ከእኔ በሉ እስኪ፣ ድምፃችሁን አልሰማኋቸውም። ከእኔ ተማሩ። ከእኔ ምን በሉ? ከኃጢአት በስተቀረ ማድረግ የሚገባንን ነገር ሰርቶ ያሳየን ኢየሱስ ክርስቶስ ነው። ጹሙ ቢለን ጾሞ ነው። ጸልዩ ቢለን ጸልዮ ነው። ይቅርታ አድርጉ ቢለን ጎኑን በጦር የወጉትን እጆቹን በሚስማር የቸነከሩትን፣ የእሾህ አክሊል የደፉበትን፣ ስጋው አልቆ አጥንቱ ነጭ በረዶ መስሎ እስኪታይ 6666 ጊዜ በጅራፍ የገረፉትን፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ ማድረግን ያስተማረን እሱ ነው። ትሑት ሁኑ ቢለን ትሑት ሆኖ ዝቅ ብሎ የደቀ መዛሙርቱን እግር አጥቦ በአህያና በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም ገብቶ ትሑት ሆኖ ትሑት ሁኑ አለን። ይኸውላችሁ ከኃጢአት በስተቀረ የሰው ልጆች ማድረግ የሚገባቸውን አድርጎ ያሳየን ኢየሱስ ክርስቶስ ነው። እሱን አብነት አድርገን፣ እሱን ምሳሌ አድርገን፣ እሱን አርአያ አድርገን እንጾማለን። አዎ፣ አንዳንዶቹ በጌታ ነን ይላሉ። በቢራችን ውስጥ ይሆናል ወይ በጎረቤት ወይ ቤታችን ውስጥ በሃይማኖት ማይመስሉን ወንድሞች፣ እህቶች፣ ጓደኞች አሉን። በጌታ ነኝ ትላለች። በጌታ ከሆንሽማ ጌታ ያደረገውን አድርጊ። ከኔ ተማሩ ብሏል ጌታ። ከሱ መማር ነው ጾምን። መጽሐፍ እንደዚህ ይላል፣ በእርሱ እኖራለሁ የሚል እሱ እንደተመላለሰ ሊመላለስ ይገባዋል ተብሎ ተጽፏል። አንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 6 ላይ የተመዘገበ ቃል። እስኪ ላስቸግራችሁ፣ ይሄን ቃል ከኔ ቀጥላችሁ ተናገሩ። በእርሱ በሉ እስኪ እኖራለሁ የሚል እሱ እንደተመላለሰ ሊመላለስ ይገባዋል። በእርሱ እኖራለሁ የሚል፣ በክርስቶስ እኖራለሁ የሚል፣ ኢየሱስ ክርስቶስን አምነዋለሁ የሚል፣ የእሱ ደቀ መዝሙር ነኝ፣ የእሱ ተከታይ ነኝ የሚል እሱ እንደተመላለሰ ሊመላለስ ይገባዋል። ጠይቋቸው ሂዱና ኢየሱስ ክርስቶስ በዚህ ምድር ላይ እንዴት ነው የተመላለሰ? አዎ፣ አጋንንት ያወጣ ነበረ፣ ታምራት ይሰራ ነበረ። እሱ አጋንንት እንዳወጣ አጋንንት ማውጣት ይፈልጋሉ ሰዎቹ እዛ ቤት ያሉት። እሱ ታምራት እንዳደረገ ታምራት ማድረግ ይፈልጋሉ። በካራቴም ይሞክራሉ። እንደ ጾመ ግን መጾም አይፈልጉም። የክርስቶስ መሆናችን መገለጫ ኢየሱስ የሚለውን ስም መጥራት ብቻ አይደለም። ጌታ ሆይ፣ ጌታ ሆይ ማለት ብቻ አይደለም። የክርስቶስ መሆናችን መገለጫው እሱ ብቻ አይደለም። እሱ እንደተመላለሰ እኛም ልንመላለስ ይገባል። እሱ የተመላለሰው በመጾም ነው፣ በጸሎት ነው፣ በስግደት ነው፣ በትህትና ነው። ስለዚህ እኛም እሱን መስለን እሱ እንደተመላለሰ ልንመላለስ ይገባናል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በቃልም በተግባርም ያስተማረውን የሰራውን እየሰራች እሱ እንደተመላለሰ ልጆቿ እንዲመላለሱ ታስተምራለች። አሁን ኢየሱስ ክርስቶስ የጾመውን ጾም ነው እየጾምን ያለን። ግን የሚነቅፉን ሰዎች አሉ፣ የሚቃወሙን ሰዎች አሉ፣ ተቃዋሚዎች አሉ። ጾም ያለ ምክንያት አይጾምም። መጽሐፍ ቅዱስን ስታነቡ ያለ ምክንያት የተጾመ ጾም የለም። ከጾም በኋላ ውጤት ያስፈልጋል። ያለ ውጤት የተጾመ ጾም የለም እያሉ ሰው እንዲጾም ሳይሆን ክርክሩ ሰው እንዳይጾም ነው። እርግጥ ነው መጽሐፍ ቅዱስን ስናነብ ሁሉም ጾሞች የተጾሙት በምክንያት። አሁን በዚህ ዘመን ለመጾም ብዙ በቂ ምክንያቶች እኮ አሉ። ብዙ በቂ ምክንያቶች አሉ። አገራችን ኢትዮጵያ ያለችበት ለመጾም በቂ ምክንያት ነው። ወገኖቻችን ያሉበት ለመጾም በቂ ምክንያት ነው። የእያንዳንዳችን ሕይወት ያለበት ለመጾም በቂ ምክንያት ነው። ቤተ ክርስቲያን ያለችበት ለመጾም በቂ ምክንያት ነው። ካለፉት ዘመናት ይልቅ አሁን ያለንበት ዘመን ለመጾም ብቻውን በቂ ምክንያት ነው። ታዲያ ለምን አይጾሙም? ግን ተቃዋሚዎች ናቸው። ነገ እንሞታለንና እንብላ እንጠጣ ባዮች ናቸው።
ሰውንም በላተኛና ጠጪ አድርገውታል። ጌታ ጾሞልሃል፣ አንተ አትጾም፣ አትድከም፣ 3 ሰዓት ቆመ ማስቀደስ አይጠበቅብህም፣ በየገዳሙ መዘር አይጠበቅብህም፣ ጸድቀሃል፣ ድነሃል ብለውት ሕዝቡን መረን አውጥተውታል። እግዚአብሔር በዚህ ሕይወት ውስጥ ያሉትን ወገኖቻችን ልብ ሰጥቶ ማስተዋል ሰጥቶ ወደ እውነት መንገድ በቸርነቱ ያምጣልን። እንመለስ። ስለዚህ ጾምን የመሰረተው ማን ነው ስንል ራሱ ባለቤቱ ኢየሱስ ክርስቶስ ነው። ስትጠየቁ አስረግጣችሁ መልሱ። አትፈሩ። የማያሳፍር እምነት ይዛችሁ አትፈሩ። ቢሮአችሁ ውስጥ ለምን ትጾሚያለሽ፣ ለምን ትጾማለህ ተብላችሁ ስትጠየቁ መመለስ መቻል አለባችሁ። እነሱ ውሸት ይዘው ካላፈሩ እኛ እውነት ይዘን ስለምንድን ነው የምናፍር? እንዴ ጾም ጥቅም እንደሌለው፣ ጾም ዋጋ እንደሌለው አድርገው ሊናገሩ እኮ የሚሞክሩ ሰዎች እኮ አሉ። ለነሱ መጽሐፍን እየጠቀሱ መናገር ያስፈልጋል። አምላካችን እግዚአብሔር በሐሰተኞቹ ጥርጥር አዎ ተወስደን ከእንደዚህ አይነት የበረከት ወቅትና ጊዜ ተለይተን እንዳንወጣ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ስለዚህ ጾምን ማን መሰረተው ስንል ባለቤቱ ኢየሱስ ክርስቶስ የመሰረተው ነው። የሥራው መጀመሪያ ያደረገው ጾምን ነው። በአዲስ ኪዳን አደባባይ ላይ ወጥቶ ወንጌል ማስተማር ከመጀመሩ በፊት ዕውራንን ከማብራቱ፣ ለምጻሞችን ከማንጻቱ፣ ሽባን ከመርታቱ፣ ጎባጣን ከማቀናቱ በፊት የሥራው መጀመሪያ ያደረገው ኢየሱስ ክርስቶስ ጾምን ነው። ምን ማለቱ ነው? የሥራችሁ ሁሉ መጀመሪያ ጾምን አድርጉ ለማለት አዎ ጾሟል። ታሪኩ በማቴዎስ ወንጌል በምዕራፍ 4 ቁጥር 1 ጀምሮ የተመዘገበ ነው። እንደዚህ ይላል። ከዚህ ወዲያ ይላል። ከዚህ ወዲያ የሚለው በ30 ዘመኑ ከተጠመቀ በኋላ ሳይውል ሳያድር ዕለቱኑ ወደ ገዳመ ቆሮንቶስ ነው የሄደው። ከዚህ ወዲያ የሚለው ከተጠመቀ በኋላ ከውሃ ከወጣ በኋላ ማለቱ ነው። ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። 40 ቀን 40 ሌሊት ጾመ። ከዚህ በኋላ ተራበ ይላል። ለምንድን ነው 40 ቀን 40 ሌሊት የጾመው ያሉ እንደሆነ በብሉይ ኪዳን እነ ሙሴ እነ ኤልያስ 40 ቀን 40 ሌሊት ጾመዋልና በዚያ መሰረት እሱም 40 ቀን 40 ሌሊት ጾመ፣ አላስበለጠም። አሁን አንዳንድ ሰዎች የነነዌ ሰዎች ጾሙ ብለው ኦርቶዶክሳውያን ይጾማሉ። ሐዋርያት ጾሙ ብለው ኦርቶዶክሳውያን ይጾማሉ። ሌሎቹንም አጽዋማት በማንሳት ኢየሱስ ክርስቶስ የጾመው ጾም ነው በማለት የሚጾሙ ሰዎች አሉ ብለው የሚነቅፉን ሰዎች አሉ። ይኸውላችሁ መጽሐፍ ቅዱስን ስታነቡ ኤልያስ 40 ቀን ጾሞ ነበረ። ሙሴ 40 ቀን ጾሞ ነበረ። በአዲስ ኪዳን ኢየሱስ ክርስቶስ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ስላለ ልክ እንደ ሙሴ ልክ እንደ ኤልያስ 40 ቀን ጾመ። ከፍ ብሎ 41 ዝቅ ብሎ 39 አልጾመም። የሙሴና የኤልያስን ቀን ቁጥር ጠብቆ እሱም ጾመ። እኛም ከክርስቶስ ተምረን ወገኖቼ እንጾማለን። አባቶቻችን የጾሙትን ጾም፣ ነቢያት የጾሙትን ጾም፣ ሐዋርያት የጾሙትን ጾም በመጽሐፍ ቅዱስ ያሉት አዎ ቅዱሳን የእግዚአብሔር ባለሟሎች የጾሙትን ጾም እኛም እንጾመዋለን። ክርስቶስ ሙሴ እንደ ጾመ ጾመ፣ ኤልያስ እንደ ጾመ ጾመ። እኛም ራሱ ኢየሱስ ክርስቶስ እንደ ጾመ እንጾማለን። ነቢያት እንደ ጾሙ እንጾማለን። ሐዋርያት እንደ ጾሙ እንጾማለን። መንፈስ ወደ ምድረ በዳ ወሰደው ይላል፣ ተራበ ይላል። ያው ሲጾሙ መራብ መጽሐፍ ቅዱሳዊ ነው። ከዛ ፈታኝ መጣ ይላል። ጾም ውስጥ ፈተና ይኖራል። በደንብ አስተውል። ጌታችን ከጾመ በኋላ ተራበ። ጾሞ መራብ የተለመደ ነው። ከዛ ፈታኝ መጣ። በጾም ውስጥ ፈተና ይኖራል። አንዳንድ ጊዜ አድርስ ነው ባል ለሚስት ፈተና ይሆናል በጾም ውስጥ፣ ወይ ሚስት ለባል ፈተና ትሆናለች። ልጆች ለወላጆቻቸው ፈተና ሊሆኑ ይችላል። ወላጆች ለልጆቻቸው ፈተና ሊሆኑ ይችላል። ጓደኞቻችን ጾሙን እንድናቋርጠው፣ ጾሙን ሽረን እንድንበላ ፈተና ሊሆኑ ይችላሉ። ኢየሱስ ክርስቶስ ከጾመ በኋላ ተራበ፣ ከዛ ተፈተነ። እኔና እናንተም ስንጾም ፈተና ይገጥመናል። ኢየሱስ ክርስቶስ ፈተናውን ድል እንዳደረገ፣ ፈተናውን ድል እንደነሳ፣ እኛም በጾማችን የሚገጥመንን ፈተና ድል እንድናደርግ ኃይሉን እግዚአብሔር ያድል። ሶስት ፈተናዎች ተፈትኗል። ሰይጣን ዲያብሎስ ሶስት ፈተናዎችን አምጥቶበታል። ታሪኩ ሰፊ ነው። ሶስቱንም ፈተናዎች የኃጢአት ራስ የሚባሉት አርእስተ ኃጣውእ ይሏቸዋል አባቶቻችን። ስስት፣ ትዕቢት፣ ፍቅረ ነዋይ ናቸው። በዚህ ጾሙ ኢየሱስ ክርስቶስ የኃጢአት ራስ የሚባሉትን ሶስቱን አዎ ኃጢአቶች፣ ፈተናዎች ድል አድርጓቸዋል። ስስትን በትዕግስት ድል አድርጎታል። ትዕቢትን በትሕትና ድል አድርጎታል። ፍቅረ ነዋይን በጸሊአ ነዋይ ድል አድርጎታል። ግን ክርስቶስ ተፈትኗል፣ እኛም እንፈተናል። ይህ ጾም ስስት ድል የተደረገበት ጾም ነው። ስስት ማለት ያልተሰጠን መሻት ማለት ነው። ትዕቢት ድል የተደረገበት ጾም ነው። ትዕቢት ከኔ በላይ ማን አለ ማለት ነው። እኔ ያልኩት ካልሆነ ማለት ነው። ትዕቢት በትሕትና ድል ተደርጓል። ፍቅር ነዋይ ድል የተደረገበት ገንዘብ መውደድ ማለት ነው። ፍቅር ነዋይ በጸሊአ ነዋይ ገንዘብን በመጥላት ኢየሱስ ክርስቶስ ድል አድርጎታል። ስለዚህ እኛም በጾማችን ጊዜ በስርዓት በአገባብ የጾምን እንደሆነ ኢየሱስ ክርስቶስ ጾሞ የኃጢአት ራስ የተባሉትን ድል እንዳደረገ እኛም በአግባቡ ከጾምን ኃጢአትን ዲያብሎስን ድል ማድረግ ትችላላችሁ ሲለን፣ እኔ ጾሜ ዲያብሎስን ድል እንዳደረግኩት እናንተም ብትጾሙ ዲያብሎስን ድል ታደርጋላችሁ ሲለን ነው። ጠላታችን ዲያብሎስን ድል የምናደርግበትን ኃይል፣ ብርታት ቸሩ አምላካችን እግዚአብሔር ለሁላችን በቸርነቱ ያቀዳጀን። ብዙ በረከት እናገኛለን በዚህ ጾም ውስጥ እንመጣበታል። ስለዚህ ሁለተኛ ጾምን የመሰረተው ማን ነው ስንል ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረተው፣ በቃል አይደለም የመሰረተው፣ በተግባር። ዝም ብሎ ጹሙ ብሎ በማስተማር ብቻ አይደለም። በማስተማር ወራት መጾም እንደሚገባ ተናግሯል። ግን ከቃል ይልቅ ተግባር ደግሞ ስለሚሰብክ፣ ተግባር ስለሚያስተምር በቃሉ ያስተማረውን ስትጾሙ እንደ ግብዞች አትጠውልጉ ብሎ አስተምሮ ነበር። ራሱ ደግሞ በቃል የተናገረውን ጾሞ ጾምን መስርቶታል። ወደ ሶስተኛው ጌታችን ኢየሱስ ክርስቶስ ለምን መጾም አስፈለገ? ሁላችን እንደምናውቅ እሱ ኃጢአት ኖሮበት ለስርየት አይደለም የጾም፣ ወይም በመጾሙም ያገኘው ነገር የለም። እሱ እከብር አይል ክቡር ነው፣ እቀደስ አይል ቅዱስ ነው፣ እነግስ አይል ንጉስ ነው በባህሪው እሱ። ስለምን ጾመ ስንል ከላይ እንደተመለከትነው ለእኛ ምሳሌ ሊሆነን ነው፣ ለእኛ አብነት ሊሆነን፣ የኔን ፈለግ ተከተሉ ለማለት። ክርስትና ማለት የእሱን ፈለግ መከተል ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ምን ብሎ ነው የተናገረው? የተጠራችሁት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችኋል። ምን ትቶላችኋል? ምሳሌ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። እስኪ ቃሉን ከኔ ቀጥላችሁ ተናገሩ። የተጠራችሁለት በሉ እስኪ።
ለዚህ ነውና ክርስቶስም ደግሞ ፍለጋውን እንድትከተሉ ስለ እናንተ ምሳሌ ትቶላችኋል። የጾመበት ምክንያቱ ይሄ ነው። ፍለጋውን እንድንከተል ነው። ቅድም እንዳለ እሱን መስለን እሱን ተከትለን እንድንመላለስ እንድንኖር ነው እንጂ ምንም ነገር በጾሙ እሱ የሚያገኝበት አይደለም። እኔና እናንተ በመጾማችን ብዙ የምንጠቀማቸው ጥቅሞች ሊኖሩ ይችላል። የተጠመቀውም የጾመውም የጸለየውም ወገኖቼ በዚህ ምድር ላይ ሲመላለስ ያደረጋቸው ነገሮች ለሱ ምንም የሚያስገኙት ነገር የለም። ለእኛ ምሳሌ፣ ለእኛ አብነት ለመሆን ያደረጋቸው። ስለዚህ የጾመበት ምክንያት ምንድን ነው ሲባል ለአብነት፣ ለአርአያነት፣ ለምሳሌነት ፍለጋው እንድንከተል ጌታችን ኢየሱስ ክርስቶስ ጾሟል። ወደ አራተኛው እስኪ እንሂድ። የጾም ዓላማ ምንድን ነው? ጥቂት ቆይታ የምናደርገው እዚህ ላይ ብዙ ሰው የጾም ዓላማ ወይም ጥቅም ስላልተረዳ የጾም ወራት ሲመጣ የሚጨንቀው ሰው አለ። አሁን ብዙዎቻችን ጾሙ መጣልን ብለን ነው የተቀበልን። አንዳንዶቹ ደግሞ ይሄ ጾም መጣብኝ የሚል ሰው ደግመዋል። ሰምታችሁ ሊሆን ይችላል። እንዲሁ በቃ ሽሮ ሰለቸኛው። ልክ ቤተ ክርስቲያኗ የሆነ ሸክም እንደጫነችበት አድርጎ የሚቆጥር ሰው፣ ቀንበር እንደጫነችበት አድርጎ የሚቆጥር በዛ የሚሉ ሰዎች አሉ። በውጭ ያሉት እኮ አይደሉም እንደዚህ፣ በውስጥ ያለን። ለምንድን ነው አባቶቻችን ተነጋግረው ማይቀንሱት የሚሉ ሰዎች አሉ። እንዴ አብይ ጾምን ስናልፍ የሐዋርያ ጾም ይመጣል። የሐዋርያ ጾም ስናልፍ የፍልሰታ ጾም ይመጣል። ፍልሰታን ስናልፍ የነቢያት ጾም ወይም የገና ጾም ይመጣል። እሱ ስናልፍ የነነዌ ጾም ይመጣል። ጾም በዛ፣ ጾም መቀነስ አለበት የሚሉ አንዳንድ ሰዎች አሉ በውስጥ ያለው። ለምን ይመስላችኋል? የጾምን ዓላማ የጾምን ጥቅም ባለመረዳት የሚመጣ ነው። ጥቅሙ ሲገባን የጾም ዓላማን ስንረዳው አይደለም የአዋጅ አጾማትን ይቅርና የፍቃድ ጾም ሲታወጅ ወይም የፍቃድ ጾም ሲገባ ጾመዋለን። ከገባን ማለት ጥቅሙ ከገባን። ወገኖቼ መጽሐፍ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ ሁለቱንም ግን እግዚአብሔር ያጠፋቸዋል ተብሎ ተጽፏል። እስኪ ሁሉ በሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። መብል ለሆድ ነው፣ ሆድም ለመብል ነው፣ ሁለቱንም ግን እግዚአብሔር ያጠፋቸዋል። እግዚአብሔር ምን ይላቸዋል? ሆድ ለምንድን ነው? ለመብል ነው። መብልም ለምንድን ነው? ለሆድ ነው። ስንት ዘመን በላን፣ ግን ምን አተረፍን? ጾምን ሽረን ነው የምላችሁ እኮ መብላት እየከለከልን አይደለም። አንዳንዶቻችን ስንት ጊዜ ጾምን ሽረን በላን፣ ግን ምን አተረፍን? ምን ጥቅም አገኘን? ይሄ ሆድ እንደሆነ አይሞላም፣ በቃኝ አይልም። ስለዚህ ሁሉ ተፈቅዶልኛል አለ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉ ግን አይጠቅመኝም፣ መብል ለሆድ ነው፣ ሆድም ለመብል ነው፣ ሁለቱንም ግን እግዚአብሔር ያጠፋቸዋል። እስኪ ወደ ጾም ዓላማ እንምጣ፣ ወደ ጾም ጥቅም እንምጣ። ደስ እያለን መጾም እንድንችል ሳንጨነቅ ፊታችንን ሳናጠቁር ሰዓት ደረሰ አልደረሰ እያልን ሳንጓጓ መጾም እንድንችል እስኪ ጥቅሙን መጽሐፍ ቅዱስ ምን ይላል? የመጀመሪያ የጾም ጥቅም ራስን ለመግዛት ይጠቅማል። ራስን ምን ለማለት? ለመግዛት። ታውቃላችሁ፣ የብዙ ሰው ችግር ራሱን መግዛት አይችልም። ከተማ የሚገዙ ሰዎች ራሳቸውን መግዛት አይችሉም። ሀገር የሚገዙ ሰዎች ራሳቸውን መግዛት አይችሉም። ራስን መግዛት በጣም ትልቅ ነገር ነው። ጾም ደግሞ የመጀመሪያ ጥቅሙ ራሳችንን እንድንገዛ፣ ፈቃደ ስጋችንን ለፈቃደ ነፍሳችን እንድናስገዛ ይረዳናል። ይህ የለበስነው ስጋ እያንዳንዳችን ደካማ ስጋ ነው። ታውቃላችሁ፣ ቶሎ ኃጢአት የሚከበው ነው። ኃጢአት የሚስማማው ነው። አዎ ልብላ ልጠጣ የሚል ነው ይሄ ስጋችን። ሐዋርያው ቅዱስ ጳውሎስ ስለዚህ ስጋ ሲናገር ምን አለ? እኔ ምን አይነት ጎስቋላ ሰው ነኝ! ለዚህ ለሞት ከተሰጠ ስጋ ማን ያድነኛል? የምወደውን አላደርገውም፣ የማልወደውን አደርገዋለሁ። በእውነት እኔ ጎስቋላና ምስኪን ሰው ነኝ አለ። ሮሜ ምዕራፍ 7 ቁጥር 24 ላይ የተመዘገበ የእግዚአብሔር ቃል። ሁላችንም የለበስነው ስጋ ልዩነት የለም። ደካማ ስጋ ነው። ጎስቋላ ስጋ ነው። ቶሎ ኃጢአት የሚስማማውና የሚከበው ስጋ ነው። ይሄን ስጋ በጾም ልጓምነት ካልያዝነው፣ አዎ ለእግዚአብሔር እንዲገዛ ማድረግ አንችልም። ጾም ራስን መቅጫ፣ ራስን መግዣ። ሐዋርያው ቅዱስ ያዕቆብ ስለዚህ የተናገረው አንድ ቃል አለ፣ አነበዋለሁ። ያዕቆብ 3፣ የያዕቆብ መልእክት ምዕራፍ 3 ቁጥር 3 ላይ እንዲህ የሚል ቃል ተመዝግቧል። እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ስጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ንፋስ ቢነዱ የመሪ ፍቃድ ወደሚወስደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እያንዳንዱ ነገር ራሱን የሚገዛበት ነገር አለው አለ ሐዋርያው። ፈረስ ልጓም አለው አለ። መርከብ መልህቅ መቅዘፊያ አለው አለ። መኪና ፍሬን አለ። አንድ ሹፌር የሚነዳውን መኪና ወገኖቼ መቆጣጠር የሚችለው በፍሬኑ ነው። ፍሬን የበጠሰ መኪና የት እንደሚሄድ አይታወቅም። ፈረስ ወገኖቼ በልጓም ነው መቆጣጠር መያዝ የሚቻል። መርከብ መጽሐፉ እንደሚል በመቅዘፊያ ወይም በመልህቅ ነው። ይህ ስጋችንም በጾም ልጓምነት ካልተያዘ ከለቀቅ ነው በጣም ከባድ ነው። ልክ ፍሬን የበጠሰ መኪናና የማይጾም ክርስቲያን አንድ ናቸው። በሕይወት ውስጥ ጾም የሌለ፣ ጸሎት የሌለ፣ የማይሰግድ፣ የማይንበረከክ፣ ለእግዚአብሔር ጊዜ የሌለው፣ ለመንፈሳዊ ነገር ጊዜ የሌለው፣ ልብላ ልጠጣ፣ ደረቴ ይቅላ ሆዴ ይሙላ የሚል ሁልጊዜ መዝናናት ብቻ የሚፈልግ ሰው ፍሬን የበጠሰ መኪና ማለት ነው። ሁሌ ኃጢአት ነው። ይህ ስጋችን ካልጾምንበት ካልጸለይንበት ሁልጊዜ ኃጢአት ነው የሚስማማው። ስለዚህ የመጀመሪያ የጾም ጥቅም ራስን ለመግዛት ይጠቅመናል። ቅዱስ ጳውሎስ ምንድን ነው ያለው? ለሌሎች ከሰበኩኝ በኋላ እኔ የተጣልክ እንዳልሆንኩ ስጋዬን እየጎሰምኩኝ ለነፍሴ አስገዛዋለሁ ብሏል። ለሌሎች ከሰበኩ በኋላ፣ ሌሎቹን ካስተማርኩኝ በኋላ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከትዕቢት ወደ ትሕትና፣ ከርኩሰት ወደ ቅድስና ሌሎቹን ከመለስኩኝ በኋላ እኔ የተጣልኩኝ እንዳልሆን ስጋዬን እየጎሰምኩት አለ ለነፍሴ አስገዛዋለሁ አለ። በምንድን ነው የሚጎስመው? እዚህ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ የተመዘገበ እግዚአብሔር ቃል በምንድን ነው የሚጎስመው ስንል መጎሰሚያው ጾም ነው። ዕለት ዕለት በጾም ተመላለስኩኝ ብሎ በቆሮንቶስ ለሚገኙት ክርስቲያኖች ጽፎላቸው የሚጎስመው ስጋውን በሌላ አይደል፣ በጾም ነው የሚጎስመው፣ በስግደት ነው የሚጎስመው፣ በጸሎት ነው የሚጎስመው። ሌሎቹን አስተምሬ ሌሎቹን የሕይወት መንገድ አሳይቻቸው እኔ እንዳልጣል፣ ለራሴ እንዳልጣል እጾማለሁ አለ ሐዋርያው ቅዱስ ጳውሎስ። ለሌሎች ከሰበክን በኋላ፣ ለሌሎች ካስተማርን በኋላ እኛም አገልጋዮች እንዳንጣል፣ ደክመን ደክመን ድካማችን ከንቱ እንዳይሆን ጹሙ ብለን እንደምናውጅ እኛም ደግሞ እንድንጾም እግዚአብሔር ሁላችንንም ይርዳን። ዛሬ የሚናገር ሰው እንደኔ አልጠፋም። ጹሙ የሚል ሰው አልጠፋም። የሚጾም ሰው ነው የጠፋ። ጸልዩ የሚል ሰው አልጠፋም። የሚጸልይ ሰው ነው የጠፋ። ታረቁ የሚል ሰው አልጠፋም። የሚታረቅ ሰው ነው የጠፋ። መጽውቱ የሚል ሰው አልጠፋም። የሚመጸውት ሰው ነው የጠፋ። አትዋሹ የሚል ሰው አልጠፋም። የማይዋሽ ሰው ነው የጠፋ። የሚናገር ሰው አይደለም የጠፋው፣ በተናገረው የሚኖር ሰው ነው የጠፋው። የምንናገር ብቻ ሳይሆን በተናገርነው የምንኖር ሁላችንን ያደርገን። እናንተም የምትሰሙ ብቻ ሳትሆኑ በምትሰሙት የምትኖሩ እግዚአብሔር ያደርጋችሁ። ስለዚህ የመጀመሪያው የጾም ጥቅም ምንድን ነው ስንል ራስን እንድንገዛ ያደርገናል። አሁን እኮ በዚህ ገና ከዛሬ ጀምሮ አይታችሁ ከሆነ እንኳን ኃጢአት ለመስራት ወደ ኃጢአት ሄዶ ኃጢአት ለማድረግ ይቅርና መናገር ሁሉ ይከብደናል። በቃ አርምሞ ነው የምንወደው። ዝምታ፣ ዝም እኮ ነው የሚያሰኝ። ጾም እንደዚህ አይነት ጠባይ አላት፣ ዝም እንድንል አይደለም ወደ መጠጥ ቤት፣ አይደለም ወደ ዝሙት፣ አይደለም ወደ አምልኮተ ጣዖት ይቅርና ራሳችሁን ታዩታላችሁ። ስትጾሙ መናገር ሁሉ ያስጠላችኋል። ዝም ነው በቃ። ከተማዋ እኮ አሁን ዝም ነው የምትለው። እስኪ በደንብ ዋጁት። ጸጥ እኮ ነው የምትለው ከተማዋ። ምነው ዓመት ሙሉ ጾም በሆነ? እንደዚህም ይሆን ከሆነ ለምን ዓመቱ ሙሉ ለምን ጾም አይሆንም? ሁሉ ስፍራ ስፍራውን ይዛል። ሁሉም በቃ ጸጥ። ሲጋራ የሚያጨስ ሰው ሲጋራውን ይጥላል። የሚጠጣው መጠጡን ይተዋል። ያው እነሱ እንኳን ለአንድ ሳምንት ወይ ለ15 ቀን ነው። አንዳንዶቹ ይመለሱ፣ አልቻልኩም ይላል። አልቻልኩም፣ እግዚአብሔር የማያውቀው ነገር የለም ይላል። ወደ አረቄ መለኪያ፣ ወደ ጠጅ ብርሌው፣ ወደ ድራፍቱ ይመለሰዋል። ሳምንቷን እንደምንም ብሎ ማለት ነው። እንደዚህ የደከሙትን እግዚአብሔር ኃይሉና ብርታቱን ያድላቸው። የጀመሩትን ሱባኤ እንዲፈጽሙ እግዚአብሔር ያግዛቸው፣ ያግዘን እግዚአብሔር። ወደ ሁለተኛው እንሂድ። ሁለተኛ የጾም ጥቅም ምንድን ነው ስንል ወገኖቼ ለኃጢአታችን ስርየትና ምሕረት ማግኘት እንችላለን። ታውቃላችሁ ሰው ኃጢአት ሲሰራ ከእግዚአብሔር ጋር ነው በቀጥታ የሚጣላው። በጾምና በጸለየ ጊዜ ደግሞ ከእግዚአብሔር ጋር ይታረቃል። አሁን ምቹ ወራት ላይ ነው ያለ። አሁን ምቹ ጊዜ ላይ ነው ያለነው። ከእግዚአብሔር ጋር አዎ በጾምና በጸሎት መታረቅ ይቻላል። መቼስ እግዚአብሔርን ያልበደለ ሰው የለም። ኃጢአት ያልሰራ ሰው የለም። መጽሐፍ ልቤን አነጻው ከኃጢአት ጠራው የሚል ማን ነው ይላል። እዛ ምሳሌ 20 ቁጥር 9 ላይ የተመዘገበ እግዚአብሔር ቃል። ያው የለበስነው ስጋ ደካማ ስጋ ስለሆነ እንበድላለን፣ ኃጢአት እንሰራለን። ልዩነቱ የኃጢአቱ አይነት ነው እንጂ ኃጢአት ያልሰራ ሰው፣ እግዚአብሔርን ያልበደለ ሰው ማንም የለም። ባንሰርቅ እንዋሻለን፣ ባንዋሽ እናማለን፣ ባናማ እናመነዝራለን፣ ባናመነዝር ጠጥተን እንሰክራለን፣ ጠጥተን ባንሰክር የሰው ስም እናጠፋለን፣ የሰው ስም ባናጠፋ መተተኛ ቤት፣ አስማተኛ ቤት፣ ድግምተኛ ቤት፣ ጠንቋይ ቤት አንዳንዶቻችን እንሄዳለን። ስለዚህ ማንም ሰው እኔ ንጹሕ ነኝ ማለት አይችልም። በሌላው ላይ ለመፍረድ ሞራል የለንም። ይሄ ጥሩ አጋጣሚ ነው። ከእግዚአብሔር ጋር የምንታረቅበት ነው። ዳዊት ትዝ ይላችኋል። አትግደል የሚለውን ትእዛዝ ተላልፎ ኦርዮንን አስገደለ። አታመንዝር የሚለውን ትእዛዝ ተላለፈ። ከጎልማሳ ሚስት ደረሰ። ከቤርሳቤ ጋር አብሮተኛ፣ አመነዘረ፣ ረከሰ። ግን እንደወደቀ አልቀረም፣ እንደረከሰ አልቀረም። እግዚአብሔርን ማረኝ አለ በጾም በጸሎት። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁ፣ ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልኩ አለ። ኃጢአት ማለት እግዚአብሔርን መበደል ነው። መዝሙር 50 ቁጥር 1 ጀምሮ የተመዘገበ ቃል አንተን ብቻ በደልኩ አለ። ሰው ኃጢአት ሲሰራ አታድርግ የተባለውን ሲያደርግ አምላኩን ይበድላል፣ እግዚአብሔርን ይበድላል። ሲጾምና ሲጸልይ ደግሞ ከእግዚአብሔር ጋር ይታረቃል። ለኃጢአቱ ምሕረት፣ ስርየት፣ ይቅርታ ማግኘት ይችላል። ዳዊት እንደወደቀ አልቀርም። በጾም በጸሎት በንስሐ ከወደቀበት ተነስቷል። አዎ በእንባው በጾሙ በጸሎቱ ከአምላኩ ከእግዚአብሔር ጋር ታርቋል። ጾም ከእግዚአብሔር ጋር መታረቂያ ነው። ለኃጢአት ስርየትና ምሕረት የምናገኝበት ነው። እንዲህ ተብሎ ተጽፏል። ይህን ቃል እስኪ ሁላችሁም አስተውሉት። እግዚአብሔር ሰማ ማረኝ አለ። እግዚአብሔር ጾማችንን ጸሎታችንን ሰምቶ ሁላችንን ይማረን። እግዚአብሔር ሰማና ማረኝ። እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬን ለደስታ ለወጥ፣ ማቄን ቀደ ደስታን አስታጠከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ አለ። ዳዊት ከእግዚአብሔር ጋር የታረቀው ለኃጢአቱ ስርየት ያገኘው በምንድን ነው ስንል በጾም ነው፣ በጸሎት ነው፣ በእንባ ነው፣ በንስሐ ነው፣ ወደ እግዚአብሔር በመመለስ ነው። ስለዚህ ጾም ከእግዚአብሔር ጋር መታረቂያ፣ ለኃጢአት ስርየት ይቅርታ ማግኛ ነው። ብዙ ጥቅም አለው። ሌላው ጾም በሀገር ላይም አዎ በሰው ልጆች ላይም በቤተ ክርስቲያን ላይም ከመጣ መከራና ፈተና ለመዳን ጾም ይጠቅማል። ባለፈው ሰሞን ስንማማር እንደቆየን የነነዌ ሰዎች ከተቃጣባቸው መዓት ከመጣባቸው መከራ የዳኑት ያመለጡት 3 ቀን በመጾማቸው። ትንቢተ ዮናስ ምዕራፍ 3 ቁጥር 1 ጀምሮ እንደተመዘገበ በ3 ቀን ጾምና ጸሎት ከንጉሱ ጀምሮ አዋጅ አውጀው በመጾማቸው ምክንያት እግዚአብሔር ሊያመጣባቸው የነበረውን መከራ አሳይቶ መልሶላቸው። ስለዚህ በሀገር ላይም በቤተ ክርስቲያን ላይም በወገኖቻችን ላይም ከመጣው መከራ ለመዳን ከገጠመን መከራ ለመውጣት ጾም ይጠቅማል። ሌላም ብዙ ጥቅሞች ጾም አለ። የመጨረሻውን ባጭሩ ተመልክቼ ትምህርቴን ቋጨዋለሁ። ጾም እንደዚህ አይነት ጥቅም ካለው፣ ጾምን የመሰረተው ኢየሱስ ክርስቶስ ከሆነ፣ የጾምን ዓላማ ከተረዳን፣ ጾማችን በእግዚአብሔር ዘንድ ተቀባይነት እንዲኖረው ምንድን ነው በጾማችን ወቅት ማድረግ ያለብን? እንዴት ብንጾም እግዚአብሔር ደስ ይለዋል? ጾማችንን እግዚአብሔር ይቀበለዋል። ይኸውላችሁ ብዙ ጊዜ እንደምንነግራችሁ መጾማችንን ብቻ ሳይሆን እግዚአብሔር የሚፈልገው በአግባብና በስርዓት እንድንጾም እግዚአብሔር ይፈልጋል። ትዝ ይላችሁ እንደሆነ በብሉይ ኪዳን እስራኤላውያን በአንድ ወቅት ጾመዋል። ነገር ግን እግዚአብሔር ጾማቸውን አልተቀበላቸውም። ለዚህ እኮ ነው ስለምን ጾምን አንተም አልተመለከትከንም ብለው ጠይቀውታል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ የተመዘገበ ቃል። ጾመዋል፣ ነገር ግን ጾማቸውን እግዚአብሔር አልተቀበላቸውም። እነሱም ስለምን ጾምን አንተም አልተቀበልከንም። አሁን አንዳንድ ሰዎች ይጾማሉ፣ ጾማቸው ግን በእግዚአብሔር ዘንድ ተቀባይነት የለው። ተቀባይነት ያለው ጾም አለ፣ ተቀባይነት የሌለው ጾም አለ። እንደ መጽሐፍ ቅዱስ እግዚአብሔር መራባችንን ብቻ አይደለም የሚፈልገው። በጾማችን ጊዜ ፊታችን መጥቆሩን ብቻ፣ አዎ መክሳታችንን ብቻ አይደለም የሚፈልገው። አንዳንድ ሰዎች ይመስላቸዋል ጠውልግ ማለት ራስን መጣል ይመስላቸዋል። አይ እግዚአብሔር ጉዳዩ ከመራባችን ጋር አይደለም። እሱም ብቻ እንዳታስብ። በጾማችን ወቅት ልናደርጋቸው የሚገቡ ነገሮች አሉ። እግዚአብሔር እሱን ይፈልጋል። ስለዚህ ጾም ተቀባይነት እንዲኖረው በጽድቅ ስነ ምግባራት መታጀብ አለበት።
የጽድቅ ስነ ምግባራት የሚባሉት ጸሎት፣ ምጽዋት፣ ስግደት፣ እምነት፣ ፍቅር፣ ትህትና። ወገኖቼ እነዚህ ነገሮች የጽድቅ ስነ ምግባራት ተብለው ይጠራሉ። በእነዚህ ጾማችን የታጀበ ጊዜ በጾማችን እግዚአብሔር ደስ ይለዋል። መልስ ማግኘትም ደግሞ እንችላለን። የሚጸልይ የሚጾም ሰው መጸለይ አለበት። ጾም ከጸሎት የተለየ ከሆነ የረሃብ አድማ መምታት ይባላል ይላሉ አባቶች። ዝም ብሎ ከምግብ ብቻ የሚከለከል ሰው የረሃብ አድማ መታ ነው የሚባለው። ስንጾም ልንጸልይ ግድ ነው። የምንጾምበት ዓላማ ለመጸለይ ነው። ትጸልያላችሁ? እስኪ ራሳችሁ ነው። በጾማችሁ ጊዜ ትጸልያላችሁ? እኔም ራሴ ልይ፣ ይህ ድምፅ የሚሰማችሁ በኋላም በኩል ያላችሁ፣ በፊትም በኩል ያላችሁ፣ በቅርብም ያላችሁ፣ በሩቅም ያላችሁ ራሳችሁን በደንብ ይሁን። አሁን ዛሬ አንድ ብለናል። ጠዋት ጸልየን ይሆን? ማታ ወደ መኝታችን ከመሄዳችን በፊት እንጸልይ ይሆን? ጾም ያለ ጸሎት ትርጉም የለውም። አሁን እኮ እስር ቤት ውስጥ ያሉ አንዳንድ ፖለቲከኞች ይሄ ነገር ይፈጸምልን ይላል፣ ወይም ከእስራታችን ፍቱን፣ ያለ ወንጀላችን ነው የታሰርነው ይላል። አትፈቱም ሲባሉ የረሃብ አድማ ያደርጋል። ይጾማሉ፣ ከምግብ ይርቃሉ። ይሄ እግዚአብሔር አይቀበለውም። ይሄ ጥቅም ያለው ጾም አይደለም። ይሄ በእግዚአብሔር ዘንድ ወገኖች ተቀባይነት ያለው ጾም አይደለም። እኛም ከነሱ የምንለየው ማንጸልይ ከሆነ ነው የምላችሁ። ከነሱ ምንድን ነው የሚለየን? ማንጸልይ ከሆነ፣ ቁርሳችንን የተውነውን ቁርሳችንን አውጥተን ለድሆች ማንሰጥ ከሆነ፣ ለእግዚአብሔር ስም ማንበረከክ እንደ አቅማችን አምስትም ትሆን አንድም ትሆን ማንሰግድ ከሆነ እንዴት ነው ጾሙ ቅድመ እግዚአብሔር የሚደርሰው? ጾሙ ተቀባይነት የሚኖረው እንዴት ነው? ስለዚህ ሁላችሁ የመጀመሪያ ስንጾም መጸለይ አለብን። እግዚአብሔር እንድንጸልይ ሁላችንንም ይርዳል። ስለምን እንጸልይ? ብዙ የምንጸልይበት ምክንያት አለ። በዚህ ዘመን ስለ ሀገራችን እንጸልይ። ሀገራችን ያለችበትን ሁኔታ ሁላችን ጠንቅቀን እናውቃለን። ስለ ቤተ ክርስቲያናችን እንጸልይ። ቤተ ክርስቲያናችን ያለችበትን ሁኔታ ሁላችን እናውቃለን። ኢትዮጵያ አሁን የሚያስፈልጋት ጸሎት ነው። ቤተ ክርስቲያን አሁን የሚያስፈልጋት ጸሎት ነው። ወገኖቻችን እንደ ቅጠል የሚረግፉት፣ አስክሬናቸውን የሚቀብረው አጥቶ፣ አዎ አራዊት እየበላቸው ብዙ እናቶቻችን አባቶቻችን፣ ምቹ ጊዜ ነው። እግዚአብሔርን በቃ በለን ብለነው በዚህ ጾም እንጸልይ። ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን እንጸልይ። ጥብቅ ጸሎት እንጸልይ። ኢትዮጵያን ፈውሳት እንበል። በቃችሁ በለን እንበለው። የባሰ አታሳየን፣ የባሰ አታሰማን፣ በቃ በለን ብለን እንጸልይ። በጾማችን ሰዓት ስለ ሀገር መጸለይ ስለ ራስ መጸለይ ነው ይላሉ አባቶች። ሀገር ሰላም ስትሆን ነው መውጣት መግባት የሚቻለው። አሁን እኮ እኛ አንጻራዊ ሰላም ስላለ ነው ተሰብስበን የእግዚአብሔርን ቃል የምንሰማው፣ ቅዳሴ የምናስቀድሰው፣ ቤተክርስቲያን የምንሳለመው አንጻራዊ ሰላም ስላለ ነው። በዓይነ ሕሊናችሁ ሳሉ፣ ሰላም የሌለበት አካባቢ ወገኖቻችን እንዴት አጣብቂኝ ውስጥ እንደገቡ፣ ዙሪያው ገደል እንደሆነባቸው፣ ቀኑ እንደጨለመባቸው፣ ተስፋ እንዴት እንደቆረጡ፣ ስጋት ውስጥ እንዴት እንዳሉ አስተውሉት። ስለዚህ ስለ ሀገራችን መጸለያችን ስለ ራሳችን ነው መጸለያችን። ሰላም እንዲሰጣት ለሀገራችን ለኢትዮጵያ የአባቶቻችንን ዘመን መልሶ እንዲያመጣ፣ ተከባብረን ተሳስበን የምንኖርበት፣ ተካፍለን የምንበላበት፣ በሰላም ወጥተን በሰላም የምንገባበት፣ ያለ ስጋት ያለ ጭንቀት የምንኖርበትን ዘመን እግዚአብሔር ቅርብ እንዲያደርግ፣ የመከራውን ዘመን እንዲያሳጥረው መጸለይ ያስፈልጋል። እስኪ እግዚአብሔር ሆይ በሉ። ግድ የለም ይሰማናል። እግዚአብሔር ሆይ የመከራውን ዘመን አሳጥርልን። ምን በልልን? የውላችሁ እኔ እንደው እንደ ሌላም አትዩት፣ ጠዋትና ማታ በጸሎታችሁ ሰዓት እቺን ቃል መላልሳችሁ ጸልዩአት። የመከራውን ዘመን አሳጥርልን ብላችሁ ጸልዩ። ስለ ድንግል ማርያም ስትል የመከራውን ዘመን አሳጥርልን ብላችሁ ጸልዩ። ስለ ሰማዕቱ ስለ ቅዱስ እስጢፋኖስ ስትል የመከራውን ዘመን አሳጥር ብላችሁ ጸልዩ። ስለ ሌሎቹም ቅዱሳን የመከራውን ዘመን አሳጥር በሉት። ይሰማል፣ ይሰማል፣ መልስም ይሰጣል እግዚአብሔር። ስለዚህ በጾማችን ጊዜ መጀመሪያ ማድረግ የሚገባን ጸሎት ነው። ሁለተኛ ምጽዋት ነው፣ ለድሃ ቸርነት ማድረግ ነው። ሶስተኛው አቅማችን እንደፈቀደ መንበርከክ ነው። በጾማችን ጊዜ በፍቅር መጾም አለብን። በፍቅር መጾም አለብን። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮ ከንቱ ነው ተብሎ ተጽፏል። እዛ ያዕቆብ 1 ቁጥር 26 ላይ እስኪ ቃሉን ከኔ ቀጥላችሁ ተናገሩት። አንደበቱን ሳይገታ በሉስ። አልሰማችሁም? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮት ከንቱ ነው። ምንድን ነው? አንደበቱን ሳይገታ ማለት እንዳመጣለት እየተናገረ፣ አንደበቱን ሳይገታ ልቡን እያሳተ ደግሞ የልቤን እግዚአብሔር ያውቃል እያለ እንደ ልቡ እየተናገረ እግዚአብሔርን አመልካለሁ የሚል ሰው አለ ጾም አምልኮት ነው። የእሱ አምልኮት ከንቱ ነው። ባካችሁ አምልኮታችንን ከንቱ የሚያደርግ ነገር አንጠልጥለን አንዙር። ቂም በቀል በልባችን አርግዘን ለበቀል እየተጣደፍን ቆይ እሰራልሃለሁ፣ ቆይ እሰራልሻለሁ እያልን አንጹም። ወንድማችንን እየጠላን እየተጸየፍ ነው አንጹም። እንደዚህ የጾምንበት ዘመን ይብቃ። በፍቅር ሆነን ከወንድሞቻችን፣ ከእህቶቻችን፣ ከእናቶቻችን፣ ከአባቶቻችን፣ በሃይማኖት ከማይመስሉን ጋር እንኳን ቢሆን በፍቅር ሆኖ መጾም ጾሙ ተቀባይነት እንዲኖረው ያደርጋል። ከልምድ ጾም ውስጥ እንውጣ። ባለፈው እግዚአብሔር በማይከብርበት መንገድ የጾምን እንደሆነ አሁን በፍቅር ሆነን፣ ለምን ያለ ፍቅር የምናደርገው ነገር በሙሉ እየደመሩ እየደመሩ በዜሮ ማባዛት ነው። ውጤቱ ዜሮ ነው። አሁን የሚጾም ሰው አልጠፋም። ቤተ ክርስቲያን የሚመጣ ሰው አልጠፋም። የሚያስቀድስ ሰው አልጠፋም። ቁጭ ብሎ ቃሉን የሚሰማ ሰው አልጠፋም። ግን አምልኮታችን በሙሉ በፍቅር ስላልሆነ እግዚአብሔር እየተቀበለው አይደለም እንጂ እንደሚጾመው ጾም ቢሆን እንኳን ለሀገራችን ለኢትዮጵያ ለዓለምስ አንተርፍም ነበር ብላችሁ ነው እንዴ? ከ365 ቀን ውስጥ እኮ ከ200 ቀናት በላይ በሀገራችን ኢትዮጵያ በዚች ቤተ ክርስቲያን ጾም ነው። ታውቃላችሁ። አንዱን ጾም ስንጨርስ ሌላ ጾም እኮ ነው የሚታወጅ። እንደሚጾመው ጾም፣ እንደሚጸለየው ጸሎት፣ እንደሚቀደሰው ቅዳሴ፣ እንደምናከብረው በዓል፣ እንዳሉን ካህናት፣ እንዳሉን ምእመናን ቢሆን አይደለም ኢትዮጵያ ረሃብተኛ ልትሆን ይቅርና ዓለምስ ትራብ ነበር ብላችሁ ለዓለምስ አይተርፍም ነበረ በፍቅር ብናደርገው ኖሮ። ግን ብዙዎቻችን ልባችን ውስጥ ሌላ ነገር አለ። ስለዚህ እግዚአብሔር ተናገረን። ከሚስቶቻችሁ ጋር የተኳረፋችሁ ባሎች ካላችሁ በልባችሁ አሁን ይቅርታ አድርጉ። ከባሎቻችሁ ጋር የተኳረፋችሁ ሚስቶች ካላችሁ እዚሁ ቁጭ እንዳለን በልባችን ይቅርታ እናድርግ፣ ለራሳችን ጥቅም። ምን ይላሉ አባቶች? ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም። ሳል የያዘው ሰው ስርቆት ሊሰርቅ ሰው ቤት ይገባል እንዴ? እኮ ባለቤቱን ተነስተ ያዘኝ ማለት ነው። እያሳለ ሰው ቤት ሊሰርቅ ማንም አይገባም። ሳል ይዞ ስርቆት፣ ቂም ይዞ ጸሎት፣ ጾም የለም። ስለዚህ ልባችን ውስጥ ቂም በቀል አርግዘን ለበቀል እየተጣደፍን ያለን ሰዎች መጀመሪያ ይሄን አውጥተን እንጣል። ከወንድማችን ጋር እንታረቅ፣ ከእህታችን ጋር እንታረቅ፣ የቀማነውን እንመልስ፣ የበደልነውን ሰው እንካስ። በቃ በፍቅር ሆነን፣ በንጹህ ልብ ሆነን፣ በፍጹም ትህትና ሆነን፣ በማንም ሰው ሳንፈርድ፣ እኛ ስንጾም የማይጾሙ ሰዎችን ስናይ ባለመፍረድ፣ ማይጾሙበት ምክንያት ይኖራቸዋል። እነሱና እግዚአብሔር ያውቁታል። እንዳትፈርዱ በማንም ሰው። እኛ ጾመን ስናስቀድስ ጾመው የማያስቀድሱትን ስናይ በማያስቀድሱት ባለመፍረድ፣ እኛ ጾመን ስናስቀድስ ከዛ ስንቆርብ ጾመው አስቀድሰው ማይቆርቡ ሰዎች ስናይ ባለመፍረድ፣ በማንም ሰው ላይ ጣት ባለመቀሰር ማንንም ሰው እንዳትጸየፉ። የሚበላው በማይበላው አይፍረድ፣ የማይበላው የሚበላውን አይናቀው ተብሎ ተጽፏል። ሮሜ 14 ቁጥር 1 ላይ ማንም ሰው ላይ አንፍረድ፣ ማንንም ሰውም አንናቅ። አንዳንድ ሰዎች ጾመው አስቀድሰው ሲመለሱ መንገድ ላይ ምናምን ጾመው ማያስቀድሱ ማተብ ያሰሩ ሰው አሁን እቺ ኦርቶዶክስ ናት፣ አሁን ይሄ ኦርቶዶክስ ነው። የዛኑ ቀን ክንፍ ያወጡ ይመስላችኋል እነሱ። በዚህ ውስጥ የተመላለስንበት ዘመን ይብቃል። በቃ በትህትና፣ በፍቅር፣ በእምነት፣ በጸሎት፣ በምጽዋት፣ በስግደት ወገኖቼ የምንጾመው ጾም ቅድመ እግዚአብሔር ይደርሳል። ከእግዚአብሔር ብዙ በረከቶችን ማግኘት መቀበል እንችላለንና ርዕሳችን ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ተብሏል። ምን ይላሉ? ይጠግባሉ። እግዚአብሔር በረከትን ያጥግበን። እግዚአብሔር ምሕረቱን ያጥግበን። አዎ፣ ስለ ጽድቅ፣ ስለ እውነት፣ ስለ ጽድቅ፣ ስለ እግዚአብሔር የሚራቡ የሚጠሙ የሚጾሙ ብፁዓን ናቸው አለ። መጾም ብፁዕ ያደርጋል። መጾም በረከት ያሰጣል። ስለዚህ በአግባቡ ጾመን ከእግዚአብሔር ዋጋ እንድናገኝ ሁላችንን በቸርነቱ ይርዳን። የጀመርነውን ሱባኤ እግዚአብሔር አስፈጽሞን ለብርሃነ ትንሣኤው ከቁጥር ሳያጎለን ሁላችንን ያድርሰን። ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሆን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳል። የሰማዕቱ የቅዱስ እስጢፋኖስ በረከት በሁላችን ላይ ይደርብን። የሁላችንን መጨረሻ እግዚአብሔር ያሳምር።